አደረሳችሁ። ለመላው የእስልምና እምነት ተከታዮች ለ1439ኛው ለኢድ አልፈጥር እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸንፈ የፈለገት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት ላይ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። ከቅድመ አያት እስከ ልጅ ልጅ ድረስ ነው የምንጠራው። እናትና አባቶቻችሁን እየቀላቀላችሁ ኑ፣ መጦሪያቸውን ይውሰዱ። እኔ ነፃነት ወርቅነህ እባላለሁ። እንኳን ለ1439ኛው ለኢድ አልፈጥር አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸንፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ብሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እንኳን አደረሳችሁ። አብዱል ከሪም።
እንኳን አብሮ አደረሰ።
አዎ፣ አንድነት ነው የሚለው። እስቲ እነማን እንደሆናችሁ ስጋ እና የጋብቻ ዝምድናም ካላችሁ ታስተዋውቀኛል።
እሺ፣ በመጀመሪያ ለመላው የእስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን።
እንኳን አደረሳችሁ።
በመቀጠል እኔ ስሜ አብዱልከሪም አብዱልረዛቅ እባላለሁ። የአንድነት መረዳጃ ሊቀመንበር ነኝ።
እሺ።
ከጎን የምትመለከታት ዘይባ ፍትሉ ትባላለች፣ ምክትል ሊቀመንበር ናት። ቀጣይ ያለው ቢላል ነው፣ አባል ነው አንድነት መረዳጃ ውስጥ። መጨረሻ ላይ ያለው ሙዓዝ ሀቢብ ይባላል። የአንድነት መረዳጃ አባልም እንዲሁም ሙነሺድም ጭምር ነው።
እሺ፣ አብዱልከሪም እንኳን አደረሰ።
እንኳን አብሮ አደረሰ።
አንድነት መረዳጃ እድር ምንድን ነው የምታደርጉት? ምንድን ነው የሚሰራው?
አንድነት መረዳጃ ያው አብዛኛው በወጣቶች የተሰባሰበ ነው።
እሺ።
ህጋዊ ፍቃዱን አውጥቶ ያው መንቀሳቀስ ተጀመረ 2 ዓመት ከምናምን ይሆናል።
እሺ።
በወላጅ አጥ ህጻናቶች ላይ ነው ትኩረት አድርጎ እየሰራ ያለው። በዋነኝነት ያው ከነ ምናልባት ወላጅ አጥ ሲባል አንዳንዴ እናት ኖሮት አባት የሌለው አለ፣ እናትም አባትም የሌለውም አለ፣ አባት ኖሮት እናት የሌለውም ይኖራል፣ ምን የሌለውም ላይኖር ይችላል። እና እነዚህ ላይ በተለይ ትምህርታቸው ላይ ትኩረት አድርገን ትምህርት ላይ የሚያስፈልጋቸውን ግብአቶችን ማሟላት፣ በየወሩ ቤተሰብ ያላቸው ደግሞ ከነ ቤተሰቦቻቸው አስቤዛ በሚያስፈልጋቸው ሰዓት አስቤዛ የመስጠት ፕሮግራም እንሰራለን። መታረዝም አለ በሚል ፕሮግራምም አለን። ማለት ቅርብ ጊዜ ነው፣ የዘንድሮ ዓመት እቅዳችን የ2010 እቅድ ነው እና እየተሰራበት ይገኛል። ልብሶችን ሰብስቦ መላው አዲስ አበባ ላይ ነው እየተሰራ ያለው። የተለያየ ቦታ ላይ አባላቶች አሉን። ከነሱ ጋር በጋራ በመሆን ልብሶች እየተሰበሰቡ ታጥበው ጎዳና ላይ ለሚገኙ ማህበረሰቦች እንሰጣለን። እቺ ቲሸርት በዚህ አጋጣሚ ለኢቢኤስ የቤተሰብ ጨዋታ የምትበረከት ናት። መታረዝም አለ የሚል አዎ፣ ለእኔ።
ለማን ነው? ለእኔ ነው?
ከፊት ለፊት መታረዝም አለ ይላል።
የበጎ ስራ ዋጋ በጎ እንጂ ሌላ ነውን? አልረሃማን 60 ምዕራፍ ነው መሰለኝ አይደል? መታረዝም አለ። አንድነት መረዳጃ ኢንስቲትዩት። በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። አብዱል ከሪም፣ ገቢያችሁ ምንድን ነው?
አባላቱ ያው ከቅርብ ጊዜ ወዲህ እየተበራከተ ነው የመጣው። አገር ውስጥም አለ፣ ከሀገር ውጭም አለ። በየወሩ የማሰባሰብ ስራ አለ። ከ10 ብር ጀምሮ አቅሙ በቻለበት መጠን ማለት ነው። ሀገር ውስጥ እስከ 100 የሚጠጉ normal አባላቶች አሉ በየወሩ ገቢ የሚያደርጉልን ማለት ነው። ከሀገር ውጭም ደግሞ አሉ፣ የተለያዩ ዓለማት ላይ በተለይ አረብ ሀገራት ላይ አሉ። እስከ 300 የሚጠጉ አባላቶች አሉ። በየወሩ በቻሉት አቅም ገቢ ያደርጋሉ።
እናንተ አሁን በእናንተ ጋር ሌላ ሰው ማስገብ መርዳት ቢፈልግ በምንድን ነው የሚያገኛችሁ?
ሜክሲኮ ኬኬር ህንፃ ላይ 515 የቢሮ ቁጥራችን። ማዕከል የለንም። በእርግጥ ልጆቹ በየቤተሰባቸው በየቤታቸው ነው የምንደጉማቸው።
እንትን ሳላችሁ እነዚህ የ social media account ኦች የላችሁ?
አሉ። አንድነት መረዳጃ በቴሌግራምም አንድነት መረዳጃ የሚል አለ። እንዲሁም ፌስቡክ ላይም አንድነት መረዳጃ በአማርኛም በእንግሊዝኛም የተጻፈ አለ። እዛ ላይም ሊያገኙ ይችላሉ። በአካል ደግሞ ለመምጣት ከፈለጉ ሜክሲኮ ኬኬር ህንፃ 515 ላይ
አዎ እንዳልኩ አይ በተለያየ አረብ ሀገርም ያሉ ሌሎችም በመላው ዓለም የሚገኙ መርዳት የሚፈልጉ ሰዎች ስልክ ቁጥር አለ?
የዋትሳፕ 0922 52 20 28 ዋትሳፕም ላይ ቀጥታ ማግኘት ይችላል።
0922 52 20 28 በኢንስታግራምም በዋትሳፕም ቀጥታም ቴሌግራምም 0922 52 20 28።
52 20 28። ቴሌግራም። 52 20 28።
አንድነት መረዳጃ ኢንስቲትዩትን መርዳት የምትፈልጉ በየትኛውም ዓለም ያላችሁ የጎዳና ልጆችን ነው የሚደግፉት። ወንዶችንም ሴቶችንም በጎዳና የሚኖሩትን በጎዳና ያሉትን ወንዶችንም የታረዙ ሰዎችን ነው የሚጎበኙት እና የሚደግፏቸው። እምነት፣ ዘርና
ብሔርም አይለይም።
ብሔርም አይለይም። ፖለቲካ ልል ነበር። ጎዳና ላይ አሁንም ፖለቲካ አለ። እሺ አንድ አብዱልከሪም በድጋሚ እንኳን አደረሰ። በጣም መልካም ነገር ነው የነገርከኝ። እሺ እንኳን አደረሰ። እስቲ አንተስ አግብተሃል?
ላጤ ነኝ። የሚዲያ ባለሙያም ነኝ። የሚዲያ ባለሙያም ነኝ።
ሚዲያ ምን ላይ ትሰራለህ?
በአዘጋጅነት፣ በካሜራማንነትና በኤዲተርነት
ነው የምትሰራው። ኦ ስለዚህ ትዳር ባሊዝም ሙያዬን አግብቼ እየኖርኩ ነው ነው የምትለው። በኢድ ሲመጣ ምንድነው እንደው ለየት ያለ ገጠመኝ ይኖርሃል? እንደው በሚዲያም ስለምትሰራ።
ማለት ያው ማገናኘው አንድነት መረዳጃ ላይ ብዙ ጊዜ ኢድ አምናም አንድ ላይ አሳልፈን ነበር፣ በኢድ ጊዜ ማለት ነው። በዓላቶችን ማሳለፍ የጀመርነው አምና ነው። የአዲስ ዓመትንም እንዲሁም የኢዶችንም ጨምሮ ማለት ነው። እዛ ላይ የምናያቸው በጣም ማለት ልብ የሚነኩ ትዕይንቶች ይኖራሉ። ማለት እኛ ደስ ብሎን አዳዲስ አልባሳቶችም ሊሆን ይችላል፣ ስጋዎችም የተለያዩ ነገሮች ተርፎ ልናሳልፍ እንችላለን። በእለቱ ምግቡ ቀርቶ ጥራፊ እንኳን ትንሿ ጨርቅ እንኳን አጥቶ በዓሉን በደስታ የሚያሳልፍ አለ። ያን ተመልክተን የምናሳልፋቸው ጊዜያቶች ለእኛ በጣም ከባድ ጊዜ ነበሩ ስናያቸው። ኢድ አሁን እኔ ብዙ ጊዜ ላጤ እንደመሆኔ መጠን ከቤተሰብ ጋር አላሳልፍም በግሌ ማለት ነው። እንደ መረዳጃ ቅድም እንዳልኩ ነው። እነዚህ ነገሮች ስናያቸው ልባችን ይነኩናል። ኢድ ማለት በዓል ማለት ይሄ ነው ብለን ነው የምናሳልፈው።
ትክክል። የታረዙም የታረዙትም አሉ ነው።
የታረዙትን ማልበስ፣ አዎ፣ የተራቡትንም ማጠጣትም ማብላትም።
ትክክል።
እነዚህ ነው።
ጎዳና ላይ ሲሰራ በቶሎ ቢሆን ጥሩ የሚሆነው ሴቶች ላይ መስራት ነው የሚባለው። ምክንያቱም ሴቶች እዛ በሚቆዩ ጊዜ ይወልዳሉ። ያ ደግሞ ሌላ ችግር ነው የሚያመጣባቸው። ለልጁም ጥሩ አይሆንም፣ አስቸጋሪ ነው የሚሆነው እና ሴቶች ላይ ትኩረት ቢደረግ ደግሞ በጣም ጥሩ ይመስለኛል እኔ ሳስበው። እያየናቸው እዛ እንትን አሁን light ላይ ትራፊክ መብራት ላይ እንትን ሲሉ የነበሩ ከዛ በሚቀጥለው ደግሞ አርግዘው ከዛ በኋላ ደግሞ ወልደው ከዛ በኋላ እንዲሁ ሲባክኑ እናያለን እና ሴቶቹ ላይ ደግሞ ቢሰራ የሚልም ሀሳብ አለ።
በዚህ አጋጣሚ ማለት ምናልባት የመረዳጃው ስም አላውቀውም እንጂ በሴቶች ላይ ትኩረት አድርገው የሚሰሩ በጎዳና ተዳዳሪዎች ሴተኛ አዳሪዎች አሉ። ከእነሱም ጋር በጋራ የመስራት እቅዶችን ይዘናል። ማለት አሁን መረዳጃ ውስጥ በብዛት የታቀፉ ሴቶች ናቸው፣ እናቶች ማለት ነው።
በጣም ጥሩ።
ህጻናቶችን ብንመለከታቸው ሴቶች ናቸው።
በጣም ጥሩ።
ያው እንደ አጋጣሚ የተከሰተ ነገር ነው እንጂ ሆን ብለን
እሺ፣ በጣም ጥሩ። እንኳን አደረሰ ለኢድ አልፈጥር 1439ኛው። እሺ 25 ሰከንድ አለ። ሊቀመንበር የሆነው ተመርጠ ነው?
አዎ።
ባለስልጣን ምክትል እንዲህ ትላለች። እሺ 25 ሰከንድ አለ። የት ልታፈጥር ትችላለህ?
ሆቴል።
በረመዳን መስጊድ በር ላይ ምን ሊሸጥ ይችላል?
ቴምር።
የማንን ሀቅ ጠብቅ ልትባል ትችላለህ?
የወላጅ።
ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ?
ዝናብ።
ዝናብ። የት ልታፈጥር ትችላለህ? ሆቴል። ሆቴል። በረመዳን መስጊድ በር ላይ ምን ሊሸጥ ይችላል? ቴምር። ቴምር አንደኛው ነው። የማንን ሀቅ ጠብቅ ልትባል ትችላለህ? የወላጅ፣ የወላጆች። ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? ዝናብ። ዘቢባ ምክትል ሊቀመንበር እንዴት ነሽ?
አልሐምዱሊላህ።
ለምንድን ነው ዋና የሆነው እሱ? ምን ያህል ጊዜ ነው አንቺ ይሄንን የተቀላቀልሽው አንድነት የመረዳጃ ኢንስቲትዩትን?
ከመመስረቱ ጀምሮ።
ከመመስረቱ ጀምሮ። ምክንያቱ ምንድን ነው እንድትመሰርቱት ያደረገው?
በአካባቢያችን ላይ ከምናየው ማለት ልጆች ህጻናትንና ቤተሰቦች አካባቢያችን ላይ የምናያቸው ህጻናቶች መጀመሪያ በአራት ልጆች ነው የተነሳ ነው።
እሺ።
አራት ልጆች ነበሩና እነሱን መርዳት ጀመርን።
በአራት ልጆች ነው የጀመራችሁት። ከዛ እያደገ አሁን 100፣ በሌላም ቦታ ደግሞ እንደዚህ እየበዛ መጣ።
አዎ።
በጣም የሚያስመሰግን ስራ ነው። እንኳን አደረሰሽ ለ1439ኛው ለኢድ አልፈጥር።
እንኳን አብሮ እንኳን አብሮ አደረሰ።
አዎ። እሺ፣ አንቺስ እንዴት ነሽ?
አልሐምዱሊላህ።
አግብተሻል?
አላገባሁም።
ሌላ ስራ ምንድን ነው የምትሰሪው ከዚህ ከመረዳጃ ውጭ?
ተማሪ ነኝ።
ስንተኛ ክፍል?
12።
12ኛ ክፍል። ወሰድሽ ማትሪክ ዘንድሮ?
አዎ።
ስንት ነው የምታመጪው?
አላውቅም።
Straight A ነው የምታመጪው ነው? በመሀል ጣል ታደርጊያለሽ? F ማን ነው?
Straight ምናምን አይደለም።
እሺ፣ በድምር ነው የሚነገረው?
አዎ፣ በድምር ነው።
500 ምናምን ወይም 700 ምናምን አመጣ ነው የሚባለው።
አዎ።
አዎ፣ እኛ ስንወስድ ያኔ እንትን ነው። አዎ፣ Straight አመጣ ይባላል።
በ scale።
F ም ቢሆን straight ነው። Straight F፣ straight A F ያው ነው። ምክትል ሊቀመንበር ነሽ። እንዴት ነው ኃላፊ መሆን ከትምህርት ጋር?
አሪፍ ነው ማለት ካለው ኃላፊነት አንጻር ማለት የህሊና ደስታ የሚሰጥ ስራ ስለሆነ ይህን ያክል የሚከብድ ነገር የለውም።
እሺ፣ 25 ሰከንድ አለሽ። ኢዳል ሲመጣ ምንድን ነው ትዝ የሚልሽ አንቺ? የተለየ ገጠመኝ አለሽ?
ያው አንድነት ላይ ከልጆቹ ጋር የምናሳልፈው ነው የልጆቹ ደስታ።
ደስ ይልሻል? እሱ በጣም ትልቅ ደስታ ነው። ሰው ሲደሰት ማየት በጣም ደስ ይላል። እሺ፣ 25 ሰከንድ አለሽ። የት ልታፈጥሪ ትችያለሽ?
እቤቴ።
በረመዳን መስጊድ በር ላይ ምን ሊሸጥ ይችላል?
ቁርአን።
የማንን ሀቅ ጠብቂ ልትባይ ትችያለሽ?
የፈጣሪ።
ሰኔ ወር ላይ ምን የተለየ ነገር ታስታውሻለሽ?
የትምህርት መዝጊያ።
የትምህርት መዝጊያ። የትምህርት መዝጊያ። የት ልታፈጥሪ ትችያለሽ? ቤቴ። ቤቴ። በረመዳን መስጊድ በር ላይ ምን ሊሸጥ ይችላል? ቁርአን። ቁርአን ሁሌ ነው የሚሸጠው። የማንን ሀቅ ጠብቂ ልትባይ ትችያለሽ? የፈጣሪን። ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? የትምህርት መዝጊያ። ትምህርት ይዘጋል። ሰኔ 30 እንገናኝ። ከታህሳስ ጀምሮ እንዝት ነበር እኮ። ከታህሳስ ጀምሮ ሰኔ 30 እንገናኝ። አለቃውን ሰኔ 30 ፈነክተዋል። ቢላል እንዴት ነህ?
ሰላም ነው።
ቢላል በጣም ታዋቂ ስም ነው አይደለ?
አዎ በጣም
እስቲ ንገረኝ ስለ ቢላል።
ቢላል ማለት ያው በነቢያችን ጊዜ የነበረ የመጀመሪያውን አዛን ያለ ሰው ቢላል ይባላል።
ቢላል።
ሀበሻ ነበር።
ሀበሻ ነው ቢላል። ብዙ ፊልሞች ተሰርቶለታል።
አዎ
አንተስ እንዴት ነህ? ቢላልን በቅጡ ትጠቀምበታለህ
ብዬ አስባለሁ።
ምንድን ነው የምትሰራው? አባል ነህ?
ተማሪ ነኝ። አዎ በአንድነት ውስጥ አባል ነኝ።
አባል።
የ12ኛ ክፍል ተማሪ ነኝ።
እንዴት ነው ባለስልጣናቱ አስተዳደር ላይ እንዴት ናቸው?
አሪፍ ናቸው።
አሪፍ ናቸው።
አዎ ጊዜያቸውን በአግባቡ ይሰጡናል፣ በአግባቡ ይጠቀሙበታል። በአግባቡ እዚህ መረዳጃ ላይ በስነ ስርዓት ይሰራሉ።
እሺ ቆይ አንድ ጊዜ አብዱል ከሪም እንኳን አደርሳችሁ የምትለው ሰው ካለ በል እስቲ።
እሺ፣ ለመላው ዓለም ላይ ለምትገኙ ለመላው የእስልምና እምነት ተከታዮች እንኳን ለ1439ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ።
ለመላው የእስልምና እምነት ተከታይ በሙሉ፣ ለቤተሰቦቼና ለአንድነት መረዳጃ አባላት በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
እሺ ቢላል እስቲ አንተም በላ።
እንኳን ለ1439ኛው ለመላው ዓለም በሚገኙ ሙስሊሞች እንኳን አደረሳችሁ። በተለይ ኤርትራ ለሚገኙ ቤተሰቦቼ፣ በውጭ ሀገር በተለያዩ አካባቢ ለሚገኙት እንዳለ ለአንድነት አባላት በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ ቢላል አንተ ምንድን ነው የምትሰራው በኑሮ?
ተማሪ ነኝ።
ስንተኛ ክፍል ነህ?
12።
12 ማትሪክ ነበርክ።
አዎ።
እንዴት ነበር ማትሪክ?
አሪፍ ነበር። ምንም አይልም።
በአሁኑ አልተሰረቀም?
አልተሰረቀም። ጠብቀን ነበር። ጠብቀን ነበር።
እዛው ነው እያወጡ የነገሯቸው። እዛው መጽሐፎች ይዘው ነው የገቡት። አይ በጣም አሳፋሪ ነው በጣም አይደለ?
አዎ።
ብዙ በዚች ደሃ ሀገር ላይ ያ ሁሉ ወጪ የሚወጣበት ነገር ላይ fail ማድረግ ይከብዳል፣ በጣም ይከብዳል።
አዎ ይከብዳል።
እሺ ረመዳን ሲመጣ ምንድነው እንትን የሚልህ? ኢድ ሲመጣ?
ኢድ የቤተሰብ መሰባሰቡ ሁሌ ትዝ ይለኛል።
አዎ።
ቤተሰብ ሰብሰብ ይላል፣ ጎረቤት አዝማድ፣ እሱ ደስ ይላል።
አዎ ደስ ይላል። እንደገና ደግሞ መቼም ሰው አብሶ አፍሪካ ሆነና ኢትዮጵያም ሆነና ሰው በአገሩ አልቀመጥ አለ።
የማይመች ቦታም ያሉ ሰዎች ይኖራሉ። ይህንን ነገር ለማክበር እንኳን የአምላክን ስም ለመጥራት የሚቸገሩ ሰዎች አሉ። ለእነሱም ጸሎት ይደረጋል ብዬ አምናለሁ።
ይደረጋል።
ያ አንድ ነገር ነው እና ይህንን ማረጋገጫ ባሉበት እንደው በጨረፍታ በሆነ ጊዜ እንኳን ይህን ሲሰሙ የምታስተላልፈው ነገር አለ? እንደው የማይመች ቦታ ላሉ ከሀገራቸው እንደ መጥባሽ ከብት ከሀገራችን ውጭ ነው፣ ከበረት ውጭ ነው የምንኖረው። እንደ አጋጣሚ አይሆንም፣ ይሳካል፣ ወደፊት ይስተካከል ይሆናል። ብዙ ውጭ ሀገር የሚኖሩ ሰዎች አሉ። ስለ እነሱ ምን ትላለህ?
ያው በተለያዩ ቦታ ያሉ ወንድሞቻችን ወገኖቻችን አሉ። በሰው ሀገር ስደት ላይ ሰርተን እንበላለን ብለው በየእስር ቤቱ የታጎሩ አሉ። እነሱ እንኳን አደረሳችሁ ማለት ፈልጋለሁ። እቺም ቀን ታልፋለች ማለት ፈልጋለሁ።
እሺ፣ 25 ሰከንድ አለ ቢላል። የት ልታፈጥር ትችላለህ?
ዘመድ ጋር።
በረመዳን መስጊድ በር ላይ ምን ሊሸጥ ይችላል?
ሳምቡሳ።
የማን ሀቅ ጠብቅ ልትባል ትችላለህ?
የጓደኛ።
ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ?
እረፍት።
ረፍት። የት ልታፈጥር ትችላለህ? ምን አልክ ቢላል?
ዘመድ ጋር።
ዘመድ ጋር። በረመዳን መስጊድ በር ላይ ምን ሊሸጥ ይችላል? ሳምቡሳ። ሳምቡሳ። የማንን ሀቅ ጠብቅ ልትባል ትችላለህ? የጓደኛ። ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? ረፍት። ረፍት። ሙአዝ እንዴት ነህ?
ሰላም ነው።
አለሁልህ። ሙአዝ እንትን ነሺዳ ይችላል አሉ። ተምረህ ነው?
አልተማርኩም።
አልተማርክም። እንዴት ቻልከው? ተገለጸልህ?
በልምድ።
በልምድ ነው። እስቲ ትልልኛለህ። እንኳን አደረሰ ለ1439ኛው ኢድ አልፈጥር እንኳን አደረሰ። እና አንተ የምትለው ካለ መጀመሪያ እንኳን አደረሳችሁ የምትለው ካለ ትልና ከዛ በኋላ ትልልኛለህ።
ለመላው እስልምና እምነት ተከታዮች እንኳን ለ1439ኛው የዒድ አልፈጥር በዓል በሰላም አደረሳችሁ።
እሺ። አሁን ቅድም ቢላል እንዳለው እንዲሁ በተለያየ ቦታ ያሉ ሰዎች አሉ። እስር ቤት ብቻ ሳይሆን አንዳንዴ በሌላ የማይመች ስም የአምላክህን ስም ለመጥራት የማይመች ቦታ ልትኖር ትችላለህ። መቼም ዓለም ሰፊ ነችና ለእነሱስ የምትለው ምን አለ?
ያው በዓሉን በተለያየ ቦታ ሆናችሁ ለምታከብሩ፣ ሆስፒታል ውስጥ ታማሚዎች ለሆናችሁ፣ እስር ቤት ውስጥ፣ ከቤተሰብ ርቃችሁ ውጭ ሀገር ያላችሁ በዓሉ እንግዲህ የሰላም የፍቅር እመኛለሁ።
እንዲሆንላቸው እኔም እመኛለሁ። እንኳን ለ1439ኛው ኢድ አልፈጥር አደረሳችሁ። ሙአዝ ሙአዝ በላ።
እሺ፣ ያው ብዙ ጊዜ ነሺዳና እንትን መንዙማ ይለያያል።
እሺ።
አሁን ግን ያው ትንሽ በዓልም ስለሆነ ደመቅ ለማድረግ መንዙማ።
መንዙማም ትችላለህ ግን? እስቲ መንዙማ ትንሽ በልና ከዛ ነሺዳውን ትላለህ።
Okay።
እዚህ ጋር
አረ ተቀበል እዚህ። اللهم صل على محمد نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني እስኪ እናወድሰው በምናውቀው አፍ የጤባው ሙሽራ የጤባው ሸሪፍ ቀልባችን ተነሳ መደዱን ሊጎርፍ ለወዝውዘው እንጂ እንደምን ልረፍ ያንዬ ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل።
እንኳን ለ1439ኛው ኢድ አልፈጥር አደረሳችሁ። አሁን ነሺዳውን በል።
እሺ።
አመት በዓል አይደል ያ?
አሁን የምልልህ ነሺዳ ሰሓቦች አህመድ ነጃሺ ጋር ሲሄዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ወደ ኢትዮጵያ አንድ ጥሩ ንጉስ አለ እና እዛ ሂዱ ብለው ስለዛ የተነሸደ ነሺዳ ነው።
እሺ፣ ማን ነው ወደ እንትኑ ደራሲው ይታወቃል?
የህዝብ ነው።
የህዝብ ነው።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ኢትዮጵያ ሀገሬ ብዙ ነው ዝናሺ፣ ታሪክሽ ቢደበቅ እኔ ላውጣልሽ፣ የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ፣ ጥሩነትሽን አይተው መረጡሽ ለጥላ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ለስንቱ ሰሓባ ሆነሻል መጠጊያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
እንኳን ለ1439ኛው ኢድ አልፈጥር በሰላም አደረሳችሁ። ለመላው የእስልምና እምነት ተከታዮች የትም የትም ላላችሁ። ሙአዝ አባል ነህ?
ያው አንዳንድ ጊዜ ፕሮግራሞች ሲኖሩም በዚህ cover አደርጋለሁ።
Cover ታደርጋለህ። በኑሮ ውስጥ ምንድን ነው የምትሰራው?
Normal የራስ
የራስ ስራ ትሰራለህ። በጣም ጥሩ ነው። ይሄ እና ምን ልታደርግ በካሴት ወይ በምናምን ልታሰፋው ታስባለህ? ይሄንን አልበሞች አሉ።
አልበሞች አሉኝ።
ምን የሚሉ?
ቅርብ ጊዜ የዛሬ ዓመት የተለቀቀ እኔን የተሰኘ አልበም አለ።
እሺ።
ከዛ በተረፈ በ group የሰራሁት መንዙማ በ group የሰራሁት አንድ አልበም አለ።
መንዙማና ነሺዳ። እሺ።
ይሄኛው ሁለተኛ አልበሜ ነው። እኔን፣ የታሉ፣ ፈራው፣ አጠቃላይ አምስት አልበሞች ሰርቻለሁ።
አምስት አልበም አለ። አምስት የሃይማኖት አልበሞች አሉ። አምስት በነጠላ ዜማ የሚያደርጉልን አንተ አላየህም፣ አንተ አላየህማ። እሺ ሙአዝ ስለመጣ በጣም እናመሰግናለን። እንኳን አደረሰ ለኢድ አልፈጥር። 25 ሰከንድ አለ። የት ልታፈጥር ትችላለህ?
ጎረቤት።
በረመዳን መስጊድ በር ላይ ምን ሊሸጥ ይችላል?
መጽሐፍ።
የማንን ሀቅ ጠብቅ ልትባል ትችላለህ?
የወላጅ።
ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? ዝናብ። ዝናብ። የት ልታፈጥር ትችላለህ? ጎረቤት፣ ጎረቤት፣ ጎረቤት። በረመዳን መስጊድ በር ላይ ምን ሊሸጥ ይችላል? መጽሐፍ። ከመጽሐፍ የተጣሉ ሰዎች ናቸው። የማንን ሀቅ ጠብቅ ልትባል ትችላለህ? የወላጅ። ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? ዝናብ። አዎ፣ ክረምት ይገባል። ክረምት ይገባል። አሁን ግንቦት ነው የገባው። ወደፊት ጥር ላይ ይገባል። የት ልታፈጥር ትችላለህ? አንደኛው ቤቴ፣ ሁለተኛው መንገድ ላይ፣ ሶስተኛው ጎረቤት፣ አራተኛው ሆቴል። በረመዳን መስጊድ በር ላይ ምን ሊሸጥ ይችላል? አንደኛው ቴምር፣ ሁለተኛው ሳምቡሳ፣ ሶስተኛው መፋቂያ፣ አራተኛው የሙስሊም ኮፍያ። የማንን ሀቅ ጠብቅ ልትባል ትችላለህ? አንደኛው የወላጆች፣ ሁለተኛው የየቲም። የቲም ማለት ወላጆቻቸውን ያጡ የሙት ልጆች እንደ ማለት ነው። የማንን ሀቅ ጠብቅ ልትባል ትችላለህ? ሶስተኛው የጎረቤት፣ አራተኛው የመስጊድ ሀቅ ጠብቁ። ሰኔ ወር ላይ ምን የተለየ ነገር ታስታውሳለህ? አንደኛ ትምህርት ይዘጋል፣ ሁለተኛ ፈተና። ሁሌ እኮ ነው ፈተና፣ ለትምህርት ብቻ ነው ፈተና። ሶስተኛው በጀት ይዘጋል። በስመ አብ ሩጫ፣ በጀት ይዘጋል። ችግሩ ይቀጥላል፣ በጀት ይዘጋል። አሮጌ ወንበር። አራተኛው ክረምት ይገባል። ክረምት የአንድነት መረዳጃ ኢንስቲትዩት ጓደኛሞች ሆናችኋል። አሁን ቤተሰቦች ሆናችኋል። 62 ነጥብ አምጥተዋል። 62 ነጥብ አምጥተዋል። የጎዳና የሚኖሩ የጎዳና ጥገኛ ነው የሚባለው እና 62 ነጥብ አምጥተዋል። የአንድነት ኢንስቲትዩት በጣም የተባረኩ ሰዎች ናቸው በእውነት። እንኳን ለ1439ኛው ኢድ አልፈጥር በሰላም አደረሳችሁ ለመላው የእስልምና እምነት ተከታዮች።
Remedy Tax Services
የብዙዎች ምርጫ ሆኗል።
በታክስ ዝግጅትና ማማከር ስራ በ IRS የሚሰጠውን ከፍተኛ የሙያ ብቃት ማረጋገጫ እውቅና ማለትም enrolled agent ስለሆንን ስለ ስራችን ፍጹም አያስቡ።
ቢሮአችን ወቅታዊ ሳይሆን ዓመቱን ሙሉ ክፍት ስለሆነ በተመቾ ጊዜ ሊጎበኙን ይችላሉ።
አድራሻችን 6000 Stephenson Avenue፣ ቢሮ ቁጥር 303፣ አሌክዛንድሪያ ቨርጂኒያ።
ስልክ ቁጥር 703 212 66 30።
Remedy Tax Services።
Children are the most vulnerable people in our world. They're full of innocence, love, and smiles. And they are protected by parents to ensure they have the best start in life. Sadly, for millions of orphans living in the poorest countries, they lack the necessary support for a healthy childhood. These children have to endure lives of hardship without the basic necessities that would help them to grow, to learn, to live. We need your help. Let's show them that we do care. Let's brighten up their future.
እንኳን ለ1439ኛው ኢድ አልፈጥር በሰላም አደረሳችሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00 እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ላይ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለኢድ አልፈጥር።
እንኳን አብሮ አደረሰን።
ኑር ሐሰን፣ ኑሃ ማን ነው ኑሃ? እናንተስ ምንድናችሁ? የስጋና የዘር ዝምድናችሁን እስቲ አስታውቀኝ።
ኑሃ ማለት production ነው። እዚህ ከምታያቸው ጓደኞቼ ባልደረቦችም ጭምር ናቸው። በተጨማሪ ሌላ ስራ አላቸው። እንደ group ደግሞ የፈጠርነው ኑሃ የሚል production አለን።
ኑር ሐሰን ከአባትህን ረሳህ፣ አስተዋውቅ አባትህን። እንኳን አደረሰ የምትለው ሰው ካለ በል፣ እነሱን ደግሞ ጓደኞች ናቸው ብለህ ገልጻ በኋላ እነሱን እጠይቃለሁ።
1439 ኢድ አልፈጥር እንኳን በሰላም አደረሳችሁ። በመላው ዓለም የምትገኙ ሙስሊም ማህበረሰብ እና ዛሬ ደግሞ እረፍታችሁ ለምታሳልፉ ክርስቲያን ወንድሞቻችን እንኳን አደረሳችሁ። በተጨማሪም ለቤተሰቦቼ እንኳን አደረሳችሁ፣ ጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። እኔ ኑር ሀሰን ከድር ነኝ። ይህም ባልደረባዬ ፉአድ ሙፍዲን፣ ነይማ መሐመድ፣ አሽረፍ መሐመድ፣ አሽረፍ ናስር፣ ይቅርታ።
እሺ፣ ችግር የለም፣ ችግር የለም። በረመዳን በኢድ አልፈጥር ምንም ነገር ቢፈጠር ስህተት እንኳን ቢፈጠር ባየ በሰማ ባላየ ባልሰማ እለፍ ነው የሚለው። እሺ ኑር ሐሰን አግብተሃል?
አንድ ሙከራ አድርጌያለሁ።
ማለት ሽማግሌ ላክ ወይ ጦር ወረወርክ ወይስ ለመጥለፍ ሞከርክ? ለመጥለፍ ሞከርክ ወይስ ምን አረክ ኑር ሐሰን?
ያው ትዳር ማለት ባንዴ አይሳካም።
ባንዴ አይሳካም።
አዎ ትሞክራለህ።
ትሞክራለህ።
ትሞክር ትሞክር አንድ ሁለቴ ሙከራ ተደርጓል። አለቀ ሲባል ጀመረ።
ይሆናል ብለን ወፍ አይጠመድን ሳይሆን ቀረና ፈተለቀቀ እና ይሆናል ይሆናል ቀኑ ሲደርስ ይሆናል።
ይሆናል ቀኑ ሲደርስ ማለት
ቀኑ ሲደርስ ይሆናል። አሪፍ ነው። እሺ እንኳን አደረሰ።
እንኳን አደረሰ።
በድጋሚ እንኳን አደረሰ። ኑር ሐሰን ቴምር አምጥተህልናል። በጣም ነው የማመሰግነው። በጣም ነው የማመሰግነው። 25 ሰከንድ አለ። ቴምር ስላመጣ 30 ሰከንድ እንኳን ሊሆን አይችልም። ሙስና ሙስናን ተጠየፉት። አሪፍ ማስታወቂያ ነው። ቴምር አምጥተልኛል፣ ሙስና ግን አይደለም። ተው።
ክርስቲያን ጓደኞች የመጀመሪያ የሚጠይቁት ቴምር ስለሆነ ነው።
ቴምር ነው። ልክ ነህ።
ረመዳን ደርሰዋል። ቴምርና ሳምቡሳ ነው።
ቴምርና ሳምቡሳ። አዎ። እሺ 25 ሰከንድ አለ። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ?
ኬክ።
ታዋቂ የመንዙማ የሚል ሰው ጥራ።
መሐመድ አወል ሐምዛ።
መሐመድ አወል ሐምዛ። ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ?
ፀሐይ መግባቱ።
ቤት ተከራይ ሆነ ቆይተህ አዲስ ቤት ስትከራይ ምን ልትገዛ ትችላለህ? ቤት ተከራይ ሆነ ቆይተህ አዲስ ቤት ደግሞ ስትከራይ ምን ልትገዛ ትችላለህ?
ምንጣፍ።
ምንጣፍ። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ? ምን አልክ ሰኢድ?
ኬክ።
ኬክ ኬክ ኬክ። ታዋቂ መንዙማ የሚል ሰው ስም ጥራ። መሐመድ አወል ሐምዛ። መሐመድ አወል ሐምዛ። ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ? ፀሐይ ስትሰወር። አዎ፣ በፀሐይ። ቤት ተከራይ የሆነ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ? ምንጣፍ። ምንጣፍ ምንጣፍ። ፉአድ እንዴት ነህ?
ደህና ነኝ።
የሀበሻ ልብስ በጣም ያምራል።
አመሰግናለሁ።
እንኳን አደረሰ ለኢድ አልፈጥር።
እንኳን አብሮ አደረሰን።
1439። እሺ ምን ትላለህ? በዓል እንዴት ነው?
በዓል በጣም ጥሩ ነው። ማሻአላህ ደስ ይላል።
አዎ፣ አንተ በልዩ ሙያክ ምንድን ነው?
ጋዜጠኛ ነኝ።
ጋዜጠኛ። የሬዲዮ ወይስ የቴሌቪዥን ወይስ የወረቀት?
ወረቀትም አለኝ።
እሺ።
አዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን broadcast journalism አቡነ ጴጥሮስ ካምፓስ ተምሬያለሁ።
እሺ። አሁን የፈረሰው?
አሁን ያሳዝናል።
ያሳዝናል። ፈረሰ። እንደውም እስከ ዛሬ እንዴት ቆየ? በጣም ብዙ ነገር ይፈርሳል እኛ ሀገር። አክሱምም ሩቋቸው ባለመንገድ ሲቀዘቅዝ ታየዋለህ ፈርሶ። በጣም ያሳዝናል። በጣም ለማን አቤት እንደሚባል አይታወቅም። 5 ዓመት እኮ ቀላል አይደለም አይደል? ሰው ለልጁ 5 ዓመት ሲያከብር በእንደዛ ከተደሰተ 20 ዓመት ምናምን የቆየ ንብረት የሆነ እንዴት አይከበርም? እሱ ነገር ይላል። እሺ ፉአድ፣ በጋዜጠኝነት ተመርቀሃል። የጋዜጠኝነት ህይወት እንዴት ነው?
በጣም ደስ ይላል። በፍላጎት ነው።
የትኛው ላይ ታዘነብላለህ አንተ? ወደ ጋዜጣው ነው ወይንስ?
Broadcast journalism እንደመማሪ መጠን ያው ወደ ሬዲዮና ቴሌቪዥን ነው አሁንም እየሰራ ያለሁበት፣ እነሱ ላይ ነው።
አዎ። የሬዲዮና የቴሌቪዥን ጋዜጠኞች እንዴት ታያቸዋለህ? እድገት አለው ጋዜጠኝነት?
ጋዜጠኝነት ኢትዮጵያ ላይ እንደ ኢትዮጵያ ስታይ
ሚዲያው በዝቷል።
ሚዲያው በዝቷል፣ ግን እየሞተ ያለ ነው የሚመስለኝ እኔ እንደ አንድ ሚዲያው ላይ እንዳለ ሰው።
አዎ፣ በተወሰኑ ሰዎች ትከሻ ላይ ብቻ ነው ያለው።
በጣም በጥቂቱ ሰዎች፣ አንዳንድ የማይገባቸው ሰዎችም አሉ።
አይደለም? ቦታው ላይ ከሆንክ ምንም ችግር የለውም እዚህ ሀገር።
የትም ፍጪ ዱቄት
ቦታው ከያዝክ እንደዛ ነው። እሺ ደስ ብሎ ነው የምትሰራው። እንኳን አደረሳችሁ ማለት የምትፈልጋቸውን እስቲ በል።
እንግዲህ ለመላው የእስልምና እምነት ተከታዮች እንኳን ለኢደል አልፈጥር በዓል በሰላም አደረሳችሁ። ለቤተሰቦቼ፣ ለእናትና ለአባቶቼ እንዲሁም ለሁላችሁም በዓሉ የሰላም እንዲሆንላችሁ እመኛለሁ። ከቤተሰብ ተለይቼ እንግዲህ ሳከብር በተደጋጋሚ ጊዜ ነው ይሄ እንግዲህ።
እሺ።
ሆኖም ያው ብዙን ጊዜ አክብሬ ያለው ዘንድሮ እሄዳለሁ። አንዳንድ ቀን ነው የምሄደው።
የት ነው የምትሄደው?
ጎፋ ሳውላ ይባላል።
Okay፣ ጎፋ ወደ አርባ እዛ ሄደህ ታከብራለህ?
ወደ አርባ ምንጭ አካባቢ ነው። ጎፋ ሳውላ። አዎ፣ እዛ ሄጄ ነው የማከብረው።
Okay። ስለዚህ ዘንባባ ይዛችሁ ተቀበሉት የመጀመሪያ ጊዜ ሲመጣ። እንኳን ለ1439ኛው ኢድ አልፈጥር በሰላም አደረሳችሁ። በመላው ዓለም ለምትኖሩ የእስልምና እምነት ተከታዮች እንኳን አደረሳችሁ። ለምታውቁኝም ለማታውቁኝም። እሺ ፉአድ፣ በጋዜጠኝነት ምን ገጠመኝ አለ?
ያው እኔ ከተመርቄ ከወጣሁ 2 ዓመት ይሆነኛል።
እሺ።
እንዲሁ ሸገር ላይ የሆነ ፕሮግራም ስሰራ ነበር፣ የተባባሪ ድርጅት።
እሺ።
አብረን night ላይ የሚቀርብ አይነት ፕሮግራም ነው። ስንሰራ ብዙ እንደ መጀመሪያ vox pop ለመሰብሰብ ወጣ ነበር። Actually ትምህርት ቤት እያለን እንደዚህ አይነት ስራዎችን እንሰራለን።
እሺ።
ያው formal በሆነ መንገድ ደግሞ ወጥተህ ስትሰራ አንዳንድ ነገሮች አሉ እና ሰው ለ interview ያለው እንትን በጣም ገለነዋል ብዬ አስባለሁ።
ፍርሃት አለው።
ፍርሃት አለው። ለ interview ወጥቼ ስጠይቀው አንደኛው አይ አልችልም፣ ብዙ ፍርሃቶች አሉ። እኔ ማስበው አንዳንዴ ጋዜጠኞች ላይ ችግር አለ ብዬ አስባለሁ። ስንማር ጥያቄ ስንጠይቅም ችግር አለን። እኛ የምንፈልገውን መልስ እንዲሰጠን የምንፈልገውን ነገር እንጠይቃቸዋለን ሰዎችን። ኑሮ ውድነት፣ ስለ ኑሮ ውድነት ምን ትላለህ ተብሎ አንድ Ordinary ሰው አይጠየቅም። ኑሮ ውድነትን ለማሳየት መሆን ያለበት ሽንኩርት ስንት ገባ፣ የቤት ክራይ ስንት ነው፣ እንዲህ እንዲህ specific የሆኑ ነገሮችን መጠየቅ አለብን። እሱን ስጠይቅ ሽንኩርትማ እንዲህ ተወደደ፣ እንዲህ ከፍ አለ፣ የቤት ክራይ እንዲህ ሆነ፣ ትራንስፖርት እንዲህ ሆነ ሲል ኑሮ ውድነቱን ማወቅ እንችላለን እንጂ ኑሮ ውድነት በጣም ከባድ ነው ማለት nothing ምንም አይመጣልንም።
ሰውየው ግን አሉ አንዳንድ አዲስ አበባ ነዋሪዎች አሉ cast ተደርገው የተዘጋጁ ያሉ ይመስላሉ ብላ የሚለው ጥሩ ነው።
ስለዚህ
መንግስትም ችሎ መንግስትም ይቻል፣ መንግስት ቻይ መሆን አለበት፣ ይቻል። ህዝቡም ደግሞ ማቃጠሉም በዛ። ፍርሃት አለ፣ ፍርሃት አለ። ስም ማነው ስትለው ሰው ይላል እንዴ። ማንም በትክክል በቃ እድሜውን አይናገርም። ምክንያቱም ብሔራዊ ውትድርና ያለ ይመስለዋል፣ ዘመቻ ያለው ነው የሚመስለው። እና ጥሩ ነገር ነው የነገርከኝ እኔ ጌታ፣ በጣም ነው የማመሰግነው። 25 ሰከንድ አለ። እንኳን ለኢድ አልፈጥር በሰላም አደረሳችሁ። 1439ኛው ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ?
በግ።
ታዋቂ መንዙማ የሚል ሰው ስም ጥራ።
ሸሾ።
ማፍጠሪያ ሰዓት እንደደረሰ በምን በማወቅ ትችላለህ?
ሰዎች ሲያፈጥሩ።
ቤት ተከራይ ሆነ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ?
መወልወያ።
መወልወያ። አሮጌውን ብሉት ብለህ ልትሄድ ነው። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ? በግ። ታዋቂ መንዙማ የሚል ሰው ስም ጥራ። ሸህ ሾንኪ። ሸህ ሾንኪ። ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ? ሌላ ሰው ሲያፈጥር፣ ሌላ ሰው ሲያፈጥር፣ ሰዎች ሲያፈጥሩ። ቤት ተከራይ ሆነህ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ? መወልወያ። ብዙ ጊዜ ቀይራል ማለት ነው ቤት። ነኢማ እንዴት ነሽ ነኢማ? እንኳን አደረሰሽ ለ1439ኛው ኢድ አልፈጥር።
እንኳን አብሮ አደረሰ።
አዎ፣ ምንድን ነው የምትሰሪው ነኢማ?
ተማሪ ነኝ።
ተማሪ ማለት ስንተኛ ክፍል?
ሶስተኛ ዓመት።
ሶስተኛ ዓመት። ሶስተኛ ዓመት ማለት 10 10 10 ማለት ነው።
ሶስተኛ ዓመት የ computer science ተማሪ ነኝ።
Computer science የት ነው የምትማሪው?
ቅድስተ ማርያም።
ቅድስተ ማርያም ዩኒቨርሲቲ ኮሌጅ ነው። ዩኒቨርሲቲ ሆነ ዩኒቨርሲቲ ሆነ ኮሌጅ ወጣች።
ዩኒቨርሲቲ። አዎ።
ተዋረግ አሻጣችኋት ኮሌጅ የሚገዛ። ለምንድን ነው ኮምፒውተር የምትማሪው?
Hobby ስለሆነ ነው የምማረው computer science።
Hobby ሽ ነው እንጂ ሌላስ ምንድን ነው?
እና more IT ው ላይ ስለማደላ ነው።
ወደዛ ታዲያ ያለሽ። አዎ፣ እንኳን አደረሰሽ። እስቲ እንኳን አደረሳችሁ የምትያቸው የትምህርት ቤት ጓደኞች ካሉ ወይም ደግሞ ሩቅ ያሉ ዘመዶችሽ ካሉ።
ለመላ የእስልምና እምነት ተከታዮች፣ ለቤተሰቦቼ፣ ለጓደኞቼ እንዲሁም ለሚያውቁኝም ለማላቃቸውም እንኳን አደረሳችሁ እላለሁ።
እሺ፣ በኢድ ገጠመኝ አለሽ?
አሁን አላስታውስም።
አሁን አታስታውሽም? እሺ፣ 25 ሰከንድ አለሽ። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ?
Cookies።
ታዋቂ መንዙማ የሚል ሰው ስም ጥሪ።
ሙዓዝ።
ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችያለሽ?
ፀሐይ ስትጠልቅ።
ቤት ተከራይ ሆነሽ ቆይተሽ አዲስ ቤት ስትከራይ ምን ልትገዢ ትችያለሽ?
የ kitchen እቃዎች።
የ kitchen እቃዎች። አንቺ እንዴት ነው የምትኖሪው?
ከቤተሰብ ጋር።
ከቤተሰብ ጋር የምትኖሪው። እሺ፣ ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ? Cookies። ታዋቂ መንዙማ የሚል ሰው ስም ጥሪ። ሙዓዝ። ሙዓዝ ማለት እሱ ነው።
አዎ።
ሙዓዝ ከዚህ በኋላ አንተ አንደኛ የምትሆን እርግጠኛ ነኝ። አሁን ታውቃል። ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችያለሽ? ፀሐይ ስትጠልቅ ተብሏል። ቤት ተከራይ ሆነሽ ቆይተሽ አዲስ ቤት ስትከራይ ምን ልትገዢ ትችያለሽ? የ kitchen እቃዎች። አዎ፣ ባየ ባልሰማ ማለፍ ነው። ኢድ ነው ዛሬ። እሺ፣ አሽረፍ አሸረፍ አሽረፍ አሽረፍ።
አሽረፍ።
ለየት ያለ ስም ነው። አሽረፍ። እሺ፣ እንኳን አደረሰ አሽረፍ ለኢድ አልፈጥር። 1439ኛው ኢድ አልፈጥር ነው ዛሬ። እንኳን አደረሳችሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ። አሽረፍ፣ ምንድን ነው የምትሰራው አንተስ?
Commonly ሶስት ስራ ነው የምሰራው።
በቋሚነት ሶስት።
አዎ፣ ከ group ኡ ስራ ውጭ ማለት ነው።
Group ኡ ምንድን ነው የምትሰሩት?
ያው የቀረጻውን ስራ።
የቀረጻችሁ ለተለያዩ ሚዲያዎች መስጠት ነው። እነሱ ስራዎች የእስልምና ትምህርቶች ናቸው፣ ስብከቶች፣ መዝሙሮች፣ ድራማዎች ወይም እሺ።
አዎ፣ እስልምና።
እና ሌላ አሁን በግልስ የምትሰራው ሶስቱ?
በግሌ Islamic DJ ነኝ፣ ሙንሺድ ነኝ እና ሶም ዩቲዩብ ብሏል ቅድም።
እሺ እሺ
ሶም ዩቲዩብ YouTuber ነኝ። ሶም ዩቲዩብ መስራች ነኝ።
አለ የራስህ account?
አዎ፣ ከጓደኞቼ ጋር በ group ነው የከፈትነው።
አሁን አንተ እንትኛው ትልልኛለህ። አንተ ቅድም መዋዝን አይተከዋል ያለውን
ያው አስቀንቶኛል። እኔም መንዙማና ነሺዳ እላለሁ እንደሱ።
አስቀንተዋል አይደለ? ይሄ ሰላማዊ ቅናት ይባላል። እስቲ በልልኛ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ አላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ። እስቲ እናወድሰው በምናውቀው አፍ የጠይባው ሙሽራ የጠይባው ሸሪፍ ቀልባችን ተነሳ መደዱ ሊጎርፍ ልወዝወዘው እንጂ እንደምን ልረፍ የአንዬ ወዳጅ ጌታው ነቢ ዘይኔ ሙሐመድ ነብዬ ሰለላሁ ዐላ።
እንኳን ለ1439ኛው ኢድ አልፈጥር አደረሳችሁ። እሺ መንዙማውን በላ።
እሺ፣ በ group ምርጫ ነሺዳ ተዘጋጅ ብለው እየተዘጋጀታለ ቅርብ ጊዜ ያወጣሁት ነሺዳ ኢንሻአላህ እሱ እንዳለ
እሺ አለህ ካሴት?
አልበሜን ጨርሻለሁኝ። ያው ከኢድ በኋላ ከዛሬ በኋላ አወጣዋለሁኝ ብዬ አስባለሁኝ።
በጣም
Already አልቋል።
አልቋል።
እሺ። እግር ባይኖርህ መሄጃ ወዳሻህ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ።
እንኳን ለ1439ኛው ኢድ አልፈጥር አደረሳችሁ። መልካም በዓል ይሁንላችሁ። ለመላው የእስልምና እምነት ተከታዮች መልካም ኢድ አልፈጥር። መልካም አሽረፍ። በጣም ጥሩ ድምፅ ነው ያለ። በጣም ጥሩ የገባህን ነገር ነው የምትለው ደግሞ በእውነት ይሳካልህ፣ ሁሉ ነገር ሁሉ ነገር ይሳካልህ። እሺ አሁን እንኳን አደረሳችሁ ማለት የምትፈልገው ቤተሰቦች?
እሺ፣ በመጀመሪያ እንኳን ለ1439ኛው ዒድ አልፈጥር በዓል በሰላም አደረሳችሁ። ከዛ በመቀጠል ለእኔ ባለ ሁለት character የሆነች እናት አለችኝ። እናቴ አባቴም እናቴም ነሽ። እንኳን አደረሰሽ፣ እንኳን ለዚህ ቀን አበቃሽ። እወድሻለሁ በጣም አመሰግናለሁ።
እሺ 25 ሰከንድ አለ አሽረፍ። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ?
ጓደኛ።
ታዋቂ መንዙማ የሚል ሰው ጥራ።
ፉአድ መሐመድ። ፉአድ መሐመድ።
ፉአድ መሐመድ። መፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ?
አዛን ሲል።
ቤት ተከራይ ሆነ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ?
መጋረጃ።
መጋረጃ። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ? ጓደኛ። ደግ ሰው ነህ አንተ። ታዋቂ መንዙማ የሚል ሰው ጥራ።
ፉአድ መሐመድ።
ፉአድ መሐመድ።
እሺ፣ እኔ ዘፈን ነው እንደተባለው
አረጋኝ ብሎ
ዘፋኝ ነው እንደተባለው።
መፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ? አዛን ሲል። አዎ፣ በአዛን ቀጥታ ነው። አንተ ሰው ሲበላ በላም ወንድ ራሱ። ቤት ተከራይ ሆነ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ? መጋረጃ። አሁን 50ዎች ሰዎች ያሉትን እናያለን። ለኢድ ዘመድ ጥየቃ ምን ይዘህ ልትሄድ ትችላለህ? አንደኛው ድፎ፣ ሁለተኛው ኬክ፣ ሶስተኛው ለስላሳ፣ አራተኛው ፍራፍሬ። ታዋቂ መንዙማ የሚል ሰው ጥራ። አንደኛው መሐመድ አወል፣ ሁለተኛው ሚፍታ፣ ሶስተኛው አብደል ዋሃብ፣ አራተኛው ራያ አባ ሜጫ። ራያ አባ ሜጫ። ማፍጠሪያ ሰዓት እንደደረሰ በምን ማወቅ ትችላለህ? አንደኛው በአዛን ነው፣ ሁለተኛው በፀሐይ ነው፣ ሶስተኛው ሰው ነግሮኝ ነው፣ አራተኛው ሰዎች ሲያፈጥሩ ነው። ቤት ተከራይ ሆነህ ቆይታ አዲስ ቤት ስትከራይ ምን ልትገዛ ትችላለህ? አንደኛው ምንጣፍ ወይም ሁለተኛው መጥረጊያና መወልወያ፣ ሶስተኛው ቁልፍ፣ አራተኛው ምንም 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 የማይገዛለ ሸጦ ግማሹን። እንኳን ለ1439ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች መልካም ኢድ አልፈጥር። የኑሃ ቤተሰቦች ከዚህ ቀደም የአንድነት ቤተሰቦች አንድነት ኢንስቲትዩት የመረዳጃ የጎዳና ጥገኛ የሆኑትን እያነሱ የሚደግፉ በየቤታቸው እየሄዱ የሚያኖሩ ናቸው። እጅግ የተባረኩ ሰዎች ናቸው። የአንድነት ኢንስቲትዩት 62 ነጥብ አምጥተው ነበረ። መልካም ኢድ። የኑሃ ቤተሰቦች 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንኳን ለ1439ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ለመላው የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ሰባት ጊዜ የሚያሸንፍ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00 እንደገና በተከታታይ ሰባት ጊዜ ያሸነፈ የዛ የፈለገበት የፈለገ አምስቶ ወደ ቤቱ መሄድ ይችላል። ምክንያቱም ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። አሁን ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እንኳን አደረሳችሁ በድጋሚ። እሺ ሙዓዝ ready ነህ? እሺ።
መንዙማ።
መንዙማ።
መጅሊስ አረቢያ።
መጅሊስ።
ሾርባ።
ማንኪያ።
የአትክልት ሾርባ።
የሾርባ እቃ።
የአትክልት ሾርባ። የዶሮ።
ዘቢብ።
ቅንጬ።
የቅንጬ ሾርባ።
ጤፍ።
ሾርባ። የአትክልት ሾርባ።
ሳምቡሳ።
ሾርባ። የምስር ሳምቡሳ።
የስጋ።
ገብስ። እንትን ብለሃል እኮ፣ ቅንጬ እኮ ብለሃል። ምን አስመለሰ? ቅንጬ ከደረስክ።
ዘካ።
ሰደቃ። መስጠት።
መርዳት።
ስጥ።
መለገስ።
መለገስ። ናቲ ቀይር ቀይር ቀይር።
ቢላል።
ቢላል ቀብረር አለ።
ቂብላ። መካ።
ቂብላ ናቲ።
ተከተሉ ኑ።
የቤተሰብ ጨዋታ እንሂድ።
የቤተሰብ ጨዋታ።
ኢድ ሰላት።
ኢድ ሰላት።
ወደ ኢድ ሰላት እንሂድ።
እንሂድ።
አዛን።
ሁለት።
ኧረ ሞክሩት።
መንዙማ እንበል።
ሞክሩት ሞክሩት።
ምን ነበር ያልሽው? ኢድ ሰላት እንሂድ። ለሁለት ሆነን እንሂድ። አብረን እንሂድ።
ሁለቱን መጀመሪያ
ቀኑ ሰዓት ነው። ቀኑ ነው።
አንዱ
ኢድ ሰላት ቆንጆ ነው፣ ቆንጆ ነው። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ዘይባ ሞክሪ፣ ግድ የለሽም እባክሽን።
ከኛ ጋር ሁኚ።
ሳምቡሳ፣ ቴምር፣
ቴምር፣ የቴምር ዛፍ፣
መስጊድ፣
የቴምር ዛፍ።
በደንብ አስረዳ።
የአንድነት ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር ለማግኘት የሚያስፈልገውን ነጥብ 180 አምጥተዋል። አያስፈልግም፣ 180 አያስፈልግም። 25,000 ብር አላገኙም። ዳሩ ግን ኢድ ስለሆነ በዓልም ስለሆነ 180 ሲባዛ በ20 ስንት ነው? 3600 ብር አግኝተዋል። 3600 ብር። እንኳን ለ1439ኛው ኢድ አልፈጥር በሰላም አደረሳችሁ። ለመላው የእስልምና እምነት ተከታዮች ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ።